ኦቪድ የሚባል company በ2013 እንደ ኢትዮጵያ ማለት የዛሬ 4 ዓመት ተመስርቶ፣ በ500 ሺህ ብር ተመስርቶ አሁን 15 ቢሊዮን ዶላር አለኝ ይላል። ስለ ኤፈርት ነበር አይደለ? ኤፈርት unfair በሆነ መልኩ market ኡን dominate አደረገ ብለን ስንታገል ነበር ድሮ። ኦቪድ አሁን ኤፈርት ሆኗል። የዛ company አንዱ owner ዮናስ ይባላል። ሁለተኛው ወይዘሮ ሰበሪ ናቸው። አይታወቁም፣ የሉም። እና ምንድነው rumor ነበር ከተማ ውስጥ silent partner ኡ publicly የኛ strategic partner ጠቅላይ ሚኒስትር ቢሮ፣ ከንቲባ ቢሮ፣ የፌዴራል ቤቶች ይላል። ያለምንም ጨረታ ነው ኮንትራት የሚያሸንፈው። ያለምንም ጨረታ ነው ኮንትራት የሚያሸንፈው። ዶላር ለሌሎች reserve ሲደረግ ቅድሚያ ለነሱ ነው የሚሰጠው። ምንድን ነው የበኩር ልጅ ያደረገው ብለን ስንጠይቅ ለካ ከአብይ ጋር partner ናቸው። ያው ከሙስና ነፃ ነን፣ ሃይማኖተኛ ነን ብለው ስለሚሉ ያቺን ነጋ ሳረግ ነው አሉ ይሄ ሁሉ ነገር የመጣው። ያም ሆነ ይህ አብይ ላይ እናነጣጥረናል። አዎ እናነጣጥራለን። ዋና አንደኛ የሀገሪቷ ጠቅላይ ሚኒስትርና የሀገሪቷ ድሮ በምን ላይ ነበር ስናነጣጥር የነበረው? በህወሓት ኢህአዴግ ላይ ነበር ስናነጣጥር የነበረው። Why? ወሳኞቹ እነሱ ነበሩ፣ ለጥፋት ተጠያቂዎቹ እነሱ ነበሩ። አብይ የአንድ ፓርቲን አገዛዝ ወደ አንድ ግለሰብ አገዛዝ ቀየረው። ስለዚህ ኢትዮጵያ ውስጥ ለሚፈጠሩ ጥፋቶች ዋና ወሳኙ እሱ ስለሆነ ተጠያቂ መሆንም ያለበት እሱ ነው። አንዱ እሱ ነው። አንዱ ይሄ ነው። ሁለተኛ strategically ለምንድነው እሱ ላይ የምናነጣጥረው? አብይ በኦሮሞ protest ጫንቃ ትግል ስልጣን የያዘ በኢትዮጵያ ስም እየማለ ስልጣኑን አጠናከረ። አሁን ደግሞ በኦሮሞ ብሔርተኝነት ተወሽቆ የኦሮሞ መንግስት ነው፣ ኦሮሞ ስለሆንኩ ነው የተነሱብኝ ብሎ ሊከላከል ይፈልጋል። ልጅ ሆነን ታውቅ እንደሆነ አንዳንድ ልጆች አሉ። በድንጋይ ወርውረው ሰው ይመቱና ሮጠው ቤተሰብ ቤታቸው ውስጥ ይገባሉ። አንተ ትናደድና ቤቱ ላይ ድንጋይ ስትወረውር ቤተሰቡን በሙሉ ታስቆጣለህ፣ ከቤተሰቡ ጋር ትጣላለህ። No, no, no፣ እኛ እንደዛ አናደርግም። አንዱ ትዝ ካለ ይሄን የአሁኑን ወደ ፖለቲካ ከተመለስኩ በኋላ በቢቢሲ ስለነበረው አንዱ ወደ ፖለቲካ እንድመለስ ያደረገኝ እሱ በኦሮሞ ውስጥ ለመሸጎጥ በተለይ ከአማራ ኃይሎች ጋር ከጣላ በኋላና ከፋኖ ጋር ጦርነት ከገባ በኋላ በጆሮዬ የሰማኋቸው በአብይም በሌሎችም ሲደረግ የነበረው በጣም አደገኛ የሆነ ኦሮሞን እንደ መከታ እንደ ምሽግ ለመጠቀም ሲዘጋጁ ስላየን no, no, no፣ ለራስህ ሄደህ ከማንም ጋር ከሁሉም ጋር ተጋጭተህ መጥተህ አንድ ማህበረሰብ ውስጥ ልትወሸቅ አትችልም። አብይ ሁለት ቦታ ነው መወሸቅ እየሞከረ ያለው። አንዱ ኦሮሞ ውስጥ ነው፣ አንዱ ፕሮቴስታንት ውስጥ ነው። ኦሮሞቹ ጋር ይመጣና ይሄ እኮ የኦሮሞ መንግስት ነው፣ ልጃችሁ ነው፣ የአባገዳ ልጅ ነው፣ ለዚህ ነው ትግሬዎቹ፣ አማሪዎቹ፣ ሰሜኖቹ የተነሱበት ብሎ ሄዶ የጎንደር ላይ ሰው ገሎ መቀሌ ላይ ሰው ገሎ መጥቶ ኦሮሞ መወሸቅ ይፈልጋል። No። ፕሮቴስታንቶችንም ደግሞ ይሰበስብና ይሄ እኮ ፕሮቴስታንት ስለሆነ ነው እንደዚህ የሚነሱበት። No፣ ሲያጠፋ ሲገል ሀገርን ሲያዘርፍ ሀገርን አሳልፎ ሲሸጥ ከኦሮሞ ጋር አልተወያየም፣ ከፕሮቴስታንት ጋር አልተወያየም። እሱ እየፈለገ ያለው ምንድን ነው? አጥፍቶ ሄዶ አንድ ማህበረሰብ ውስጥ መሸጎጥ ይፈልጋል። No፣ እኛ ግን እያደረግን ያለው no, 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 no፣ እኛ ጆሮውን ጎትተን እያወጣን ብቻውን መገረፍ አለበት ብቻውን። ለዚህ ነው ጋሽ ለጌ ተከፉም አልተከፉም ከእንግዲህ በኋላ አብይ የሚሸሸግበት ማህበረሰብ ሊኖር አይችልም። ኦሮሞስ መሸሸግ አይችልም። ጅማስ መሸሸግ አይችልም። በሻሻው መሸሸግ አይችልም። ፕሮቴስታንቱ መሸሸግ አይችልም። የትም አይችልም። ለኢትዮጵያ ጥፋት፣ ለኢትዮጵያ ችግር፣ ኢትዮጵያ ለገባችበት ቀውስ ዋነኛው ችግር ሰላም እንዳይሰፍን ከእስር ቤት ከወጣ በኋላ እኮ ለ3 ዓመት ሰላም ስሞክር ነበር። ይሄ የምቀጥለው የምናገረውን ከዋሻው ዲሲ ያለው አምባሳደር ያውቃል፣ አለሙ ስሜ ያውቃሉ፣ ሌሎቹ ያውቃሉ። የኦሮሞና ገና ፋኖ ትግል ወደ ትጥቅ ትግል ሳይገባ ይሄ ነገር እያባባሰ እንዳይሄድ መወያየት አለብን። በዚህ ጉዳይ ላይ ስብሰባ የተካሄዱ ገብቶበት ያስቆመው አብይ ነው። እና የጥፋቶች ምንጭ ብቻ ሳይሆን ግጭቶች እንዳይበርዱ እንዳይቆሙ ከትግራይ ጋር ፕሪቶሪያ ሲስማሙ this on record አራት ኃይሎች ናቸው የተዋጉት። የትግራይ ኃይል አለ፣ የኤርትራ ኃይል አለ፣ የአማራ ኃይል አለ፣ የፌዴራል መንግስት ኃይል አለ።
አራት ሆኖ ተዋግቶ ሁለት ሊታረቅ አይችልም። በጦርነት የተካፈሉ ኃይሎች በሙሉ መደራደር አለባቸው ሲባል "No, no, no፣ ትግራዮቹን ይዤ ኤርትራን መታለሁ፣ አማራን ነጥላለሁ።" This was his word እኮ። ሄዶ calculate አደረገ። ሀገራችን እንደዛ አይነት ጨዋታማ አይሆንም። ከዛ ከሁሉም ደግሞ ሲያጣ አሁን የአባገዳ ልጅ ሆኖ ቡልኮ ተከናንቦ ኦሮሞ መካከል ብሎ ጣጣውንና ጦሱን ኦሮሞ ውስጥ ሊያመጣው፣ we say no, not in our name. So ጋሽ ለጌ ቅር ቢሎትም እኛ አይደለም ሰፊውን የኦሮሞ ህዝብ፣ አይደለም ሌላውን ፕሮቴስታንት፣ ጋሽ ለጌንም አነካም። Focus ኣችን አብይ ላይ ነው ማለት ነው።
ጀዋር፣ እዚህ ላይ በጣም አስገራሚው ነገር ወቀሳው ላይ ለምን ብቻውን ነጥላችሁ ትወቅሱታላችሁ ይሉና ስኬቱ ላይ ደግሞ አሁን የሚያወሩት ስኬት የዚህም የዛም አብይ ተነጥሎ እንዲሞገስ፣ ተነጥሎ እንዲታይ ያደርጋሉ። ለምስጋናው እሱን፣ ለወቀሳው ግን በጋራ አድርጉት የሚሉት አካሄድ ምን ያህል ያስኬዳል?
እሱ እኮ ነው የሚገርምህ። የሆነች ቡግና ወረዳ ምናምን ቀበሌ ውስጥ ሽንት ቤት ከተሰራ በጠቅላይ ሚኒስትሩ ሀሳብ አመንጪነት ተብሎ ይሰራል። አሁን ፉገራ ሲብስባቸው ትንሽ ተዋል እንጂ ይሄ የ indoctrination document ኦች ሲመጡ እያንዳንዱ paragraph በጠቅላይ ሚኒስትራችን አመራር ሰጪነት፣ ሀሳብ አመንጪነት፣ everything ለሁሉም ነገር እሱን credit ያደርጉትና በነገራችን ላይ ለመሾም ልጠንቀቅ ሰዎች እንዳላስጠቀና ለመሾም post የሚደረጉ ነገሮችን ልናገር ነበረ ፈጣሪ ያወጣኝና ለመሾም በአሁኑ ጊዜ መስራት የለብህም፣ መማር የለብህም፣ የምትመራው ministry ጠንክረህ መታየት የለብህም። No፣ በፌስቡክ እና በስብሰባ ላይ አብይን ማሞገስ አለብህ። That's only criteria። ብልጽግና እንኳን እኮ አይሉም። ብልጽግና ፓርቲ እንኳን እኮ አይሉም። ኢትዮጵያ ኢትዮጵያ ሰራች፣ ኢትዮጵያ ሀገር ሰራች፣ ሱሱ እሱ ሌላ ሀገር ነው። ብልጽግና አይሉም። በጠቅላይ ሚኒስትራችን ብለው ብለው መጨረሻ ላይ ልክ እነሱ ያመጡ ነጥለን ደግሞ እኛ target ስናደርግ ማለቃቀስ ጀመሩ እና እነሱ የሚያደርጉት ነው reverse ያደረግነው፣ ሌላ ምንም ያደረግነው። እሱም ያን የሚያደርገው ራሱን ለመካብ psychological problem እና we know እኛ እሱን target ስናደርግ strategically የ psychological warfare element አለው። ከማህበረሰብ ማህበረሰቡ ተደብቆ ማህበረሰቦችን ለማጋጨት ያለውን እድል ለማጥበብ። በነገራችን ላይ ሰሞኑን የሚያደርገውን ተመልከት። ሶማሌና ኦሮሞ ለ7 ዓመታት ሰላም ነው የኖረው። በአዲስ መልኩ all of a sudden በአንድ ሳምንት ውስጥ ከቦርዶዴ እስከ ሞያሌ ግጭት ተቀሰቀሰ። ወለጋ ውስጥ ድሮ ሸኔ ብሎ ራሱ በመሰረተው አማራ ሲጨፈጭፍ ነበረ። አሁን ደግሞ ፋኖ የሚባል ራሱ ያኔ ያደራጃቸውን እንደገና እነሱ ደግሞ አሁን አምጥቶ ኦሮሞችን ያስገድና ሰሞኑን ምንድን ነው የሚጮሁት? ፋኖ ኦሮሞን ጨፈጨፈ፣ ፋኖ ኦሮሞን ጨፈጨፈ። ያኔ ሰው ሳይነቃ ሸኔ ኦሮሞ አማራን ጨፈጨፈ ብለው ሰውን ሲያስቆጡ እንደነበሩት፣ አማራውን ሲያስቆጡ እንደነበሩ፣ አሁን ደግሞ ኦሮሞን ለማስቆጣት ሰሞኑን ይሄ ፋኖና ወይሌ ተወያዩ፣ እኛም ደግሞ ተወያየ፣ ይህቺ ብቻ ለማፍረስ ስለፈለገ ይሄን ያደርጋል። በኦሮሞ መካከል፣ በአማራ መካከል ጎንደርና ጎጃም፣ በኦሮሞ መካከል ጎሳዎችን፣ ዞኖችን እንዲህ ለማድረግ ይሞክራል። የአብይ ምሽግ ኢትዮጵያ ነበር። ኢትዮጵያ ለቆ አሁን ኦሮሞ ለመግባት ነው። ኦሮሞ ውስጥ ደግሞ ስንወጥረው አይተህ እንደሆነ ጅማ ጅማ ነው የሚሮጠው። ጅማ እኮ ልዩ ተጎጂ እንጂ ልዩ ተጠቃሚ አይደለም። ጅማ ውስጥ ያለውን ጭቆና you cannot believe it። አሁን ደግሞ በሻሻ ሄዶ ትምህርት ቤት እንትን እያለ ነበረ። No፣ በሻሻም የኢትዮጵያ አካል ነው፣ የኦሮሚያ አካል ነው፣ ህዝባችን ነው። በሻሻ ያለውም ህዝብ ማንም ወንበዴ እዚህም ዘርፎ እዛም ገሎ እዚህም አድምቶ ህዝብ ውስጥ ሊደበቅ አይችልም። ስለዚህ ነጥለን ሰርጂካሊ አብይ ሪሙቭ እናደርጋለን። ስራው ነው መሆን ያለበት።
ስለዚህ ጀዋር፣ አብይ አህመድ የሁሉ ነገር ፈጣሪ፣ የሁሉ ነገር ፈላጭ ቆራጭ ከሆነ ሌሎቹ ምን እያሰቡ ነው? ሌሎቹ የብልጽግና ሰዎች እንበላቸው፣ በትግል ታሪክም በኢህአዴግ አባልነትም አንጋፋ ነባር የሆኑ ሁሉ አሉ። ከነሱ ሁሉ ቀድሞ እሱ ብቸኛው ላይ እነዛ ምን እያደረጉ ነው? እንግዲህ የጥፋቱ አካል ነገ ከነገ ወዲያ መሆናቸው አይቀርም። ትላንት እንዲነበርን ማለት ምንም ትርጉም አይኖረውም፣ ነፃ አያረጋቸውም። ግን ምን እያደረጉ ነው? አምነውበት ነው ወይስ ቀደም ሲል እንዳልከው ሹመትና ምንድነው ጥቅም ፈልገው ነው ዙሪያውን የከበቡት? ምን ፈልገው ነው?
እሺ፣ እነኚህ እኮ survivalist ኦች ናቸው። Underestimate አታርጋቸው። ትዝ ካለህ ለ27 ዓመታት፣ ለ26 ተኩል ለህወሓት ሲላላኩ ከርመው ህወሓት መውደቋን ሲያውቁ ከኛ ቀድመው ህወሓትን መውቀጥ፣ እኛ በዱላ ስንገርፋ በዘነዘና የጀመሩት እነሱ ናቸው። So calculate እያደረጉ ነው። አሁን calculate እያደረጉ ነው። Calculate አሁን ባቡሯ የጋው ነው እንትን የምትለውን የሚለውን እየጠበቁ ነው። ቀድመው ከዘለሉ አብይ ይበላናል፣ ዘግይተን ከዘለልን ደግሞ ለውጡ ይበላናል። ስለዚህ don't be surprised ከኛ ቀድመው አንገቱን ይዘው ከወረወሩት እንዳይገርምህ። ለዚህ ጠቋሚ ብዙ ነገሮች አሉ። በወታደራዊ ኃይል ውስጥም በሌሎች ኃይሎች ውስጥም በሁለት ልትከፍለው ትችላለህ። አሁን ስርዓት ውስጥ ያለውን ሰው አንዱ opportunist የሆነ፣ በተለይ ደግሞ ከ2018ቱ ልምድ በመነሳት በመጨረሻው ሰዓት በባከነ ሰዓትም ቢሆን የለውጥ አካል ሆኜ፣ የለውጥ ሻምፒዮን ሆኜ፣ የለውጡ ባቡር የፊት ለፊት ተቀማጭ ተሳፋሪ፣ የ VIP section ተሳፋሪ መሆን የሚፈልጉም አሉ። ሌሎች ደግሞ ይሄ ሰውዬ he's more of a liability than asset፣ ሀገርን ማፈራረስ ብቻ አይደለም፣ ጠቅሞናል ብለን እንድዘርፍ ፈቅዶልን ዘርፈን በእጃችን የያዝናትን ራሱ ሳንበላትና ሳናጣጥማት ሊወድቅ ነው፣ ይዞን ሳይወድቅ፣ ሀገርን ይዞ ሳይወድቅ መላ ልንልበት ይገባል የሚሉ ኃይሎች ናቸው። እንናበባለን ከተወሰኑት ጋራ፣ እናነባቸዋለን፣ ያነቡናል፣ እንናበባለን። እና ይሄ የኢህአዴግ ትርፍራፊዎችን you have to admire them when it come to retail politics፣ ጎበዞች ናቸው። እና I think they will make the right choice። ለሀገርና ለሕዝብ እንኳን ባይሆን ለራሳቸው የወደፊት እጣ ፈንታ ሲሉ በቅርብ መስመር እንደሚያስተካክሉ እርግጠኛ ነኝ።